የመከላከያ ሰራዊት ሕግ የማስከበር ዘመቻው ላይ እያስመዘገበ ያለው ድል የኢትዮጵያን ብቻ ሳይሆን ለቀጠናው ትልቅ ድል መሆኑን የትግራይ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ገለጹ። መንግስት ያደረገው ጠንቃቃና ኢላማውን ያወቀ እርምጃ ንጹሐን ሳይጎዱ መቀሌን እንዲቆጣጠር አስችሎታልን ብለዋል። መንግስት እየወሰደ ያለው ሕግን የማስከበር ዘመቻም በከፍተኛ ጭቆና ውስጥ ለነበረው የትግራይ ሕዝብ ትልቅ ድል እንደሆነም ነው የተናገሩት።
የትግራይ ህዝብ በከፍተኛ ጭቆና ውስጥም ስለነበረ ይሄ አሁን የተቀዳጀው ድል ወደ ነጻነት የሚያደርገው ጉዞ ያሳካ፣ በመቀጠልም ልማታዊ ዓላማውን አጀንዳውን የሚያስቀጥልበት፣ ብልጽግናውን የሚያረጋግጥበት ትልቅ እድል ተፈጥረዋልና ህዝብ እንዳይጎዳ ከፍተኛ ጥንቃቄ መደረጉ የድሉ በጣም ትልቁ ድምቀት ነው ብለን መውሰድ እንችላለን።
የጁንታው ቡድን አቅም ስለሌለው ከህዝብ ስር መሸሸግ ይፈልጋል ያሉት አቶ ነቢዩ በትግራይ ህዝብ ላይ የተቃጣ ጦርነት ለማስመሰል ሞክረዋልም ብለዋል። በዜጎች ላይ ጥቃት በመፈጸም ጭምር የጁንታው ቡድን በሀገሪቱ የእርስ በርስ ግጭት ለማስነሳት እንደሞከረም አንስተዋል። ይሁንና የትግራይ ህዝብ ሰላም ፈላጊ በመሆኑ ከህወሓት እኩይ ድርጊት ጋር እንደማይተባበርም ተናግረዋል።
የህዝብ አጀንዳ አልነበረም። ከህዝብ ጋር የሚገናኝ ነገር አልነበረም። የትግራይ ህዝብ ጦርነት የሚፈልግ፣ ጦርነት የሚናፍቅ ህዝብ አይደለም። እንደ ማንኛውም ህዝብ ሰላም፣ ልማት፣ ብልጽግና የሚፈልግ ህዝብ እንጂ በየጊዜው ማንም እብሪተኛ እየተነሳ፣ ማንም ኃላፊነት የማይሰማው አካል እየተነሳ ጦርነት እየቀሰቀሰ የሚማግደው ህዝብ አይደለም። የነቃ፣ ሰላሙን የሚፈልግ፣ ደህንነቱን የሚፈልግ፣ ልማቱን የሚፈልግ፣ አንድነቱን የሚፈልግ በጣም ጨዋ ህዝብ ነው። እሱ ግን በፕሮፓጋንዳው መኖር ስለሚፈልግ፣ ውሸት እየነዛ መኖር ስለሚፈልግ ግጭቱ የህዝብ ግጭትም እንደሆነ፣ ከዛ ቀጥሎም በህዝቦች መካከል እንዲሆንም ለማድረግ ማይካድራ ላይ የተፈጸመው እልቂት ማየት እንችላለን። ሆን ተብሎ በብሔሮች መካከል ግጭት ለመቆስቆስ ሆን ተብሎ ታስቦ ታቅዶ የተሰራለት ነገር እንዳለ ማሳያ ነው።
የጁንታው ቡድን በሐሰት ፕሮፓጋንዳ የትግራይ ህዝብ ከህወሓት ጋር በአንድ የተሰለፈ ሲያስመስል እንደነበረና ነገር ግን የትግራይ ህዝብ በተቃራኒው መንግስት እየወሰደ ያለውን እርምጃ በተግባር እየደገፈ መሆኑንም ገልጸዋል።
አጥፊ ቡድኑ የህዝብን ዓላማ ማሳካት ስላልቻለ፣ የህዝብን ዓላማ አንግቦ መንቀሳቀስ ስላልፈቀደ ከህዝቡ ገሸሽ እንደተደረገ፣ የህዝብ ድጋፍ እና መሰረት እንደሌለው የሚታወቅ ነገር ነበረ። ነገር ግን ይሄ ሀቅ በፕሮፓጋንዳና በሴራ ፖለቲካ ተሸፍነው ስለቆየ የትግራይ ህዝብና ህወሓት በአንድ የተሰለፉበት ሁኔታ ያለ የሚመስል ነገር በፕሮፓጋንዳ ሲንጸባረቅ ቆይቷል። አሁንም በዚህ አንጸባራቂ ድል ውስጥ የትግራይ ህዝብ ሚና በጣም ከፍተኛ ነው። ስለዚህ ይሄ ተግባሩ አሁንም የሚቀጥል ነው የሚሆነው እና አሁን የሚቀረውን ስራ ምንድን ነው? እነዚህ አጥፊ ቡድኖች ከያሉበት የት እንዳሉ ይታወቃል። ከያሉበት ተለቅመው ለፍርድ እንዲቀርቡ የትግራይ ህዝብ ሚና አሁንም የሚቀጥል ነው የሚሆነው።